እንግዲህ ዛሬ የአዲስ አበባ የኮሪደር ልማት ብቻ አይደለም፣ አዲስ አበባ እንደገና የማደስ ይመስላል እና አጠቃላይ ያየናቸው ስራዎች ከዚህ በፊት እየጎበኘናቸው የመጣን ቢሆንም ግን አጠቃላይ ከእቅዳችን አኳያ በጣም እየፈጠኑ የተሰሩ መሆኑን አይተናል። ለምሳሌ አድዋ አካባቢ ያለውን ሰፈር ብናይ ፒያሳን ሙሉ በሙሉ እንደገና የተቀየረ ሰፈር ይመስላል። ያው ህብረተሰቡም እየተዝናና አይተናል። አሁንም እዚህ አጠገባችን የምናየው ነው። አጠቃላይ የኮሪደር ልማቱ ደግሞ walkway ያለው በሰፊው ከ greening ጋር የተያያዘ ነው፣ ከተጠቃሚነት ጋር የተያያዘ ነው እና ህንፃዎች ራሱ የማናውቃቸው ህንፃዎች መልካቸው ውበታቸው እንደወጣ አይተናል። እዚህ አካባቢ የአርሜኒያ ቤተክርስቲያን አለ፣ ማዶ ደግሞ የግሪክ ቤተክርስቲያን አይተናል። እና እነዚህ ሁሉ ነገሮች አዲስ አበባ እንደገና የማልማት፣ እንደገና የመቀየር፣ የማደስ ስራዎች ናቸው እና ከዚህ በፊት እንደምናስታውሰው ክቡር ጠቅላይ ሚኒስትር አዲስ አበባን እንደ ስሙ አዲስ አበባ እናደርጋለን የሚል ተናግረው ነበርና አዲስ አበባን እንደ ስሙ አዲስ አበባ እናደርጋለን ማለት በአበባ ብቻ ሳይሆን እንደገና ሰፈሮችን በማደስ፣ የነበሩበትን ሁኔታ ሳይለቅ ደግሞ ትልቅ ነገሮችን በመስራት፣ ከዚያ ጋር በጎን ያሉት በሙሉ ከ greening ጋር፣ ከ walkway ጋር፣ ከ cycle lane ጋር ያለ ያየናቸው ነገሮች በጣም አስገራሚ ናቸው። በፍጥነት እየተሰሩ መሆናቸውን ያየን። ህንፃዎችን የተወሰኑ ነገሮች መንግስት ሲያድስ በራሱ ተነሳሽነት ህዝቡ ያደሳቸው ህንፃዎችንም አይተናል። አንዳንዶች ደግሞ ባለሀብቶች ራሳቸው እነዚህ በአዲስ ሽንት ቤቶችን በመስራት፣ ጽዱና ጽዱ ጎዳና ኑሮ በጤና የሚለውን ፕሮጀክት በመደገፍ ያየናቸው ስራዎች አሉ እና እያንዳንዱ ባለሀብት ከመንግስት ሳይጠብቅ ኮሪደሮችን ራሱ ተከፋፍሎ የሰራቸውን ስራዎች አይተናል። ከምንም በላይ ግን ቤቱን በማደስ፣ ያለበትን ህንፃ በማደስ፣ ኮንዶሚኒየሞችን በማደስ ህብረተሰቡ ያደረገው ተሳትፎ በጣም ትልቅ ነውና ይሄ ለህዝቡ በጣም መመስገን ያለበት ነው። ከዚህም በላይ ግን ከዚህ በኋላ እነዚህ በተሰሩ ሽንት ቤቶች እንድንጠቀም፣ ባህላችንን እንድንቀይር ነው ማስታወስ የምፈልገው እንጂ ህዝቡ ድጋፉም ሁሉ ነገር በጣም ጥሩ ነው። ግን የሰራናቸው መሰረተ ልማቶች መጠበቅ ያስፈልጋል፣ መንከባከብ ያስፈልጋል፣ ይህንን ማደስ ያስፈልጋል ለማለት ነው።